ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የሐምሌ 12 2016 የካልዕ ዜና ሰዓት ነው። በቅድሚያም አርዕስተ ዜና። የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ይደረጋል ተባለ። ኢትዮጵያና የተባበሩት አረብ ኤምሬቶች በራሳቸው ገንዘብ ለመገበያየት ተስማምተዋል ተባለ። ለጡት ካንሰር ተብሎ በገበያ የሚገኘው ሄርስፔቲን 440 ሚሊግራም መድኃኒት ሐሰተኛ መሆኑ ተነገረ። እንዲሁም ከውጭ በሺዎች የሚቆጠሩ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ መግባታቸው ተገለጸ። በእስራኤል ጦር ውሾች በአሰቃቂ ሁኔታ ተነክሶ ሕይወቱ ያለፈው የአእምሮ ህመምተኛ ፍልስጤማዊን ጉዳይ የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታ። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ይደረጋል። ከ2 እስከ 3 ወር ባለ ጊዜ ውስጥም ተግባራዊ ይደረጋል ሲል የኢትዮጵያ ትራፊክ ማኔጅመንት ባለስልጣን አስታወቀ። መቼስ እንደ ሀገር ነዳጅ ማቅረብ እያዳገተን እንደሆነ እየሰማን ነው። ተጨማሪ መንገዶችን የመስራት አቅማችን ከጊዜ ወደ ጊዜ እየተሟጠጠ እንደሆነ በግልጽ እያየን ነው ያለው መስሪያ ቤቱ፣ የትራፊክ ማኔጅመንት መስሪያ ቤቱ ተቋቋመ እንጂ የትራፊክ ስርዓቱን ለማሳለጥ የሚያስችል አስተማማኝ እውቀትም ሆነ አቅም መፍጠር እንዳልተቻለም እያየን ነው ሲል ገልጿል። በዚህ ላይ የግል ተሽከርካሪ ፍላጎት ጫፉ አልተነካም። ከ7 እስከ 8 ሚሊዮን ሕዝብ የሚኖርባት አዲስ አበባ ከተማ ውስጥ 350 ሺህ የግል ተሽከርካሪ ማለትም ኢምንት ነው። ፍላጎቱ ገና በሚሊዮኖች ያድጋል። እንደ መርህ ለዚህ ፍላጎትና እድገት የሚመጥን ዘለቄታ ያለው መፍትሄ ከማመንጨት ይልቅ ዕቀባ፣ እገዳ፣ ክልከላና ፈረቃ መፍትሄ ሆኖ ቀርቧልም ተብሏል። መስሪያ ቤቱ ተቋቁሞ አማራጭ ተፈትሾና እውቀት ተቀምሮ መንገድ በሌለበትና የህዝብ ትራንስፖርት አስማት በሆነበት ከተማ መፍትሄው በግል ተሽከርካሪ እንቅስቃሴ ላይ ማዕቀብ መጣልና ሌላ ጭንቅንቅ መፍጠር ከሆነ ትርጉም ያለው መፍትሄ ማመንጨት እስኪቻል ትምህርት ቤት፣ የስራ ቀን፣ ከቦታ ቦታ መዘዋወር፣ ተንቀሳቅሶ መስራት፣ በዓል ማክበር፣ ፍጆታን መሸመት፣ ርቆ መጓጓዝና መዝናናት በጥቅሉ ኑሯችንንም በፈረቃ ቢያደርግ መልካም ነው ሲሉ የከተማዋ ነዋሪዎች በስላቅ መልክ ተናግረዋል። ምንጭ ሸገር ፕሬስ። ኢትዮጵያና የተባበሩት አረብ ኤምሬቶች በራሳቸው ገንዘብ ለመገበያየት ተስማምተዋል ተባለ። ኢትዮጵያና የተባበሩት አረብ ኤምሬቶች ለግብይት የራሳቸው ገንዘብን ለመጠቀም ስምምነት ላይ ተደርሷል ተባለ። ስምምነቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤምሬቶች ብሔራዊ ባንክ ገዢ ካሊድ መሐመድ ባላማ መፈረማቸውን የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ አስታውቋል። በዚህም በሁለቱ ሀገራት የሚደረግ ግብይት የራሳቸውን ገንዘብ ማለትም ድርሃምንና ብርን ለመጠቀም ከስምምነት ላይ እንደደረሱ የተነገረ ሲሆን፣ ሁለቱ አካላት ለተግባራዊነቱ ምቹ መደላደል ለመፍጠር ጥረት እንደሚያደርጉም ተገልጿል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የተባበሩት አረብ ኤምሬቶች የኢትዮጵያ አንዷ የንግድ አጋርና የውጭ ኢንቨስትመንት ምንጭ መሆኗን ገልጸው ስምምነቱ የሁለቱን ሀገራት ግንኙነት ይበልጥ እንዲጠናከር ያደርገዋልም ብለዋል። በጋራ ጥቅም ላይ የተመሰረተ ቀጣይነት ያለው ልማትና ብልጽግናን የሚያረጋግጥ ስለመሆኑ የተነገረ ሲሆን፣ የተባበሩት አረብ ኤምሬቶች ብሔራዊ ባንክ ገዢ ካሊድ መሐመድ ባላማ በበኩላቸው ስምምነቱ ሁለቱ ሀገራት የኢኮኖሚ ግንኙነታቸውን እያጠናከሩ መምጣታቸውን እንደሚያሳይ አመላክተዋል። በገበያ ላይ የሚገኘው ሄሪስፔቲን 440 ሚሊግራም መድኃኒት ሐሰተኛ መሆኑ ተነገረ። የኢትዮጵያ ምግብና መድኃኒት ባለስልጣን በኢትዮጵያ ከሆፍማን ሮቼ የንግድ ተወካይ ጽሕፈት ቤት የተላከለትን መልእክትና በኬንያ የተሰራጨውን ማስጠንቀቂያ ዋቢ በማድረግ ባደረገው ማጣራት ሄሪስፖቲን 440 ሚሊግራም የተሰኘው ሐሰተኛ መድኃኒት ገበያ ላይ የሚገኝ በመሆኑ ህብረተሰቡ እንዳይጠቀም አሳስቧል።
በዚህ መሰረት ባለስልጣኑ በጥያቄው ውስጥ ያሉትን ምርቶች የገበያ ፈቃድ በተመለከተ የመጀመሪያ ደረጃ ግምገማ እንደተደረገ የገለጸ ሲሆን፣ ተቋሙ ምርቱ ወደ ኢትዮጵያ ገበያ ለማቅረብ የተመዘገበ የምርት ስሙ ሄሪስፔቲን 440 ሚሊግራም በዩናይትድ ስቴትስ የተመረተ ስለመሆኑ፣ የተሰራበት መንገድ powder የሆነ በመርፌ መልክ የሚሰጥ መሆኑንም የሚገልጽ መረጃ ይዟል ሲል የገለጸ ሲሆን፣ ይሁን እንጂ በኬንያ 0583 0083 መለያ ቁጥር የተሰጠው ሐሰተኛ መድኃኒት ስለመሆኑ እና በኢትዮጵያ የመለያ ቁጥር H517 በሚል እንደተሰጠው የተረጋገጠ መሆኑን ባለስልጣኑ አስታውቋል። በተጨማሪም የመድኃኒቱ ምርት በተፈቀደላቸው አስመጪዎችና አከፋፋዮች ወደ ኢትዮጵያ ገበያ እንዳልመጣ በባለስልጣኑ የመድኃኒት አምራቾች ኢንስፔክሽን እና ሕግ ማስፈጸም ዴስክ ኃላፊ አቶ ደጀኔ ጣባ የሆኑት ለብስራት ሬዲዮና ቴሌቪዥን የተናገሩ ሲሆን፣ ነገር ግን ኢትዮጵያ ውስጥ አንድ ታካሚ ምንጩ ያልተረጋገጠውን የሄሪስፖቲን 440 ሚሊግራም መድኃኒት መግዛቱን እንዳረጋገጠ ገልጿል። ይኸው የመድኃኒት ማቀፊያ ሳጥን በከፊል የሚያሳየው ምስል እና የመድኃኒት ጠርሙስ ምስል ቁጥር H517 ሐሰተኛ የመድኃኒት ምርት በኬንያ ውስጥ እየተሰራጨ መሆኑን አረጋግጧል። መድኃኒቱ የጡት ካንሰርን ለማከም የሚሰጥ መድኃኒት ሲሆን በሆስፒታል ደረጃ የሚታዘዝ ከመሆኑም በላይ ከፍተኛ ጥንቃቄ የሚጠይቅ እንደሆነ የገለጹት አቶ ደጀኔ መድኃኒቱን እንዲያስመጣ ፈቃድ የተሰጠው አካል ወደ ሀገር ውስጥ ያላስገባው እንዲሁም ከሌላ መድኃኒት ጋር ተመሳስሎ የተሰራ እንደሆነ ለተቋሙ ጥቆማ እንደደረሰው ገልጿል። ከመድኃኒቱ ምርት መረዳት እንደሚቻለው ምንም እንኳን ይህ የተጭበረበረ ምርት በኬንያ ቢታወቅም በኢትዮጵያ የተሰራጨው በኢመደበኛ ገበያ ሊሆን እንደሚችል ተቋሙ ገልጿል። ስለሆነም በህብረተሰቡ ላይ ጉዳት እንዳያደርስ ለመከላከል ከስርጭት ውስጥ መለየትና ማስወገድ አስፈላጊ ስለመሆኑ የተገለጸ ሲሆን፣ በተለይም መድኃኒት አስመጪዎች፣ አከፋፋዮች፣ ችርቻሮ ነጋዴዎችና ጤና አጠባበቅ አቅራቢዎች የሐሰተኛ ወይም የጥራት ደረጃቸውን ያልጠበቁ የመድኃኒት ምርቶች ወደ ሀገር ውስጥ እንዳይገቡ፣ እንዳይከፋፈሉ፣ እንዳይሸጡና እንዳይገዙ እንዲሁም ከአቅርቦት ሰንሰለት ጋር ጥንቃቄ እንዲያደርጉ ባለስልጣን መስሪያ ቤቱ አሳስቧል። ሁሉም የሕክምና ምርቶች ፈቃድ ካላቸው አቅራቢዎች መገኘት እንዳለባቸው ያሳሰበው ተቋሙ የምርቶቹ ትክክለኛነትና አካላዊ ሁኔታ በጥንቃቄ መገምገም እንዳለባቸው አስታውቋል። ከዚህ በተጨማሪ የጤና ባለሙያዎችና ሸማቾች አጠራጣሪ፣ ከደረጃ በታች የሆኑና ሐሰተኛ መድኃኒቶችን በአቅራቢያቸው ወደሚገኝ የባለስልጣን መስሪያ ቤቱ ጽሕፈት ቤት ማሳወቅ እንደሚገባቸው ጥሪ ቀርቧል። ምንጭ ዳጉ ጆርናል። የውጭ ዜና። በሺዎች የሚቆጠሩ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ መግባታቸው ተገለጸ። የሶማሌላንድ ወታደራዊ ባለስልጣናት ሰልጣኞቹን በሸኙበት ወቅት በሺዎች የሚቆጠሩ የሶማሌላንድ ወታደራዊ ስልጠና ለመውሰድ ወደ ኢትዮጵያ መግባታቸውን ገልጸዋል። በመንግስት የሚተዳደረው የሶማሌላንድ ቴሌቪዥን ጣቢያ ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዙ ናቸው ያላቸውን በሺዎች የሚቆጠሩ የሰራዊት አባላት በተሽከርካሪዎች ጉዞ ሲጀምሩ አሳይቷል። የሶማሌላንድ ጠቅላይ ኤታማዦር ሹም ሜጀር ጀነራል ኑህ ኢስማኤል ለስልጠና የሚጓዙትን ሰልጣኞች የሸኙ ሲሆን መንግስታዊው የሶማሌላንድ ቴሌቪዥን መረጃውን አጋርቷል። ወታደራዊ ስልጠናውን በተመለከተ ከኢትዮጵያ መንግስት በኩል የተባለ ነገር ባይኖርም ከሶማሌላንድ በኩልም እንዲሁ የሰራዊት አባላቱ ቁጥር በሺዎች የሚቆጠሩ ከማለት ውጪ ምን አይነት ስልጠና እንደሚወስዱ የተገለጸ ነገር የለም። ቴሌቪዥን ጣቢያው በበርካታ አውቶቡሶችና የደረቅ ጭነት ተሽከርካሪዎች ከሶማሌላንድ ተነስተው ዋጀሌ የተባለች የድንበር ከተማን አቋርጠው ወደ ኢትዮጵያ ሲገቡ ያሳየ ሲሆን፣ ይህንን ጉዳይ በተመለከተ ከኢትዮጵያና ከሶማሌላንድ መንግስታት በኩል እስካሁን የተባለ ነገር የለምም ተብሏል። ከ6 ወራት በፊት የሶማሌላንድ ከፍተኛ የጦር መኮንኖች አዲስ አበባ ተገኝተው በወታደራዊ ትብብር ዙሪያ ከኢትዮጵያ አቻዎቻቸው ጋር ውይይት ማድረጋቸው የሚታወስ ሲሆን፣ ወደ ኢትዮጵያ ተጉዘዋል የተባሉት የሶማሌላንድ ሰራዊት አባላት በወቅቱ የኢፌዴሪ የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሌላንድ ጠቅላይ ኢታማዦር ሹም ሜጀር ጀነራል ኑህ ኢስማኤል ታኒ ጋር ዝርዝር ይፋ ባልተደረገ ወታደራዊ ትብብር ዙሪያ ውይይት ማድረጋቸው ተገልጾ ነበር። ባሳለፍነው ታህሳስ 22 2016 ዓ.ም ኢትዮጵያ ከሶማሊያ ተነጥላ ነፃ ሀገር መሆኗን ካወጀች ወዲህ ሶማሌላንድ ጋር የመግባቢያ ሰነድ መፈራረሟን ተከትሎ የሉዓላዊ ግዛቷ አካል እንደሆነች በምትቆጥረው ሶማሊያና በኢትዮጵያ መካከል ከፍተኛ ውጥረት ፈጥሯል። ይህ ስምምነት ለተገንጣይዋ ሶማሌላንድ እውቅናን የሚሰጥ፣ ሶማሌላንድ ደግሞ በምላሹ ለኢትዮጵያ የባህር በርና ለባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡ የሚታወስ ሲሆን፣ ከዚህ ስምምነት በኋላ ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያን አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን መጥራቷ አይዘነጋም። ኢትዮጵያ ከሶማሊያ ተገንጥላ ነፃ ሀገርነቷን ያወጀችውን ሶማሌላንድ ሰራዊትን ለማሰልጠን ወታደሮችን የመቀበሏ ሪፖርት በአዲስ አበባና በሞቃዲሾ መካከል ያለውን ውጥረት የበለጠ ሊያባብሰው ይችላልም ተብሏል። በእስራኤል ጦር ውሾች በአሰቃቂ ሁኔታ ተነክሶ ሕይወቱ ያለፈው የአእምሮ ህመምተኛ ፍልስጤማዊ። የ24 ዓመቱ መሐመድ ባር በመኖሪያ ቤቱ በእስራኤል ጦር ውሾች በደረሰበት ጉዳት ሕይወቱ አልፏል። የእስራኤል ጦር የኦቲዝም ተጠቂው ፍልስጤማዊ በቤተሰቦቹ ፊት በውሾች እንዲነከስ ካደረጉ በኋላ ሕክምናና ቤተሰቦቹ እንዳያገኙት ተደርጓልም ተብሏል። በእስራኤል ጦር ውሾች በአሰቃቂ ሁኔታ ተነካክሶ ሕይወቱ ያለፈው የአእምሮ ህመምተኛ ፍልስጤማዊ መሐመድ ባር የተሰኘው የ24 ዓመት ወጣት ፍልስጤማዊ ሲሆን፣ በጋዛ ሼጃያ በተሰኘች መንደር ውስጥ ከቤተሰቦቹ ጋር ይኖር እንደነበረም ተገልጿል። እነዚህ ፍልስጤማውያን የእስራኤል ጦር ወደ ጋዛ መግባቱን ካሳወቀበት ጊዜ ጀምሮ ነፍሳቸውን ለማትረፍ ከ15 ጊዜ በላይ ቤታቸውን እየለቀቁ ሲሰደዱ የቆዩ ሲሆን፣ ከ3 ሳምንታት በፊት የእስራኤል እግረኛ ጦር የሐማስ ታጣቂዎችን ለመደምሰስ በሚል በድንገት ሼጃያ መንደር ሲገባ እንደ ከዚህ ቀደሙ መሸሽ እንዳልቻሉ የተናገሩ ሲሆን፣ በተለይም የአእምሮ ህመምተኛ የሆነው መሐመድን ይዞ መሰደድ ደግሞ ከባድ በመሆኑ በቀላሉ ከቤታቸው መውጣት እንዳልቻሉ እናቱ ነቢላ ለቢቢሲ ተናግራለች። በመጨረሻም የእስራኤል ወታደሮችና ውሾቻቸው ወደ ተደበቅንበት ቤት መጡ፣ እናም አገኙን የምትለው እናቱ ናቢያ ከቤት እንድንወጣ አስገድደውናልም ብላለች። ነገር ግን ውሾቹ ድንገት መሐመድን መንከስ ጀመሩ። ልናስቆማቸው ስንሞክር ወታደሮቹ ከለከሉን፣ እነሱም እንዲያስጥሉት ብንነግራቸውም እምቢ አሉን ስትልም አክላለች። ሞሐመድ የአእምሮ ህመምተኛና ራሱን መከላከልም ሆነ መመገብ አይችልም፣ እባካችሁ እንርዳው ብንልም ከመፍቀድ ይልቅ አካባቢውን ጥለን እንድንሄድ ተገደናል ያለች ሲሆን፣ በውሾች ንክሻ ምክንያት ፊቱና ደረቱ በደም ተሸፍኖ ሳየው አልቻልኩም የምትለው እናቱ የእስራኤል ጦር ሐኪሞችን ጠርተን እናሳክመዋለን፣ እናንተ ከዚህ ራቁ ብለውን ነበር፣ ከአካባቢው እንድንሄድም ተደርገናል ብላለች። ከአንድ ሳምንት በኋላ ወደ ቤት በድብቅ ስንመለስ ግን ሙሐመድ ደም ፈሶት ሕይወቱ በአሰቃቂ ሁኔታ አልፎ አገኘነው ያለችው እናቱ ነቢላ በልጃቸው ላይ አሰቃቂ ግድያ እንደተፈጸመ፣ የእስራኤል ጦር ውሾች ልጇን እንዴት ሲነክሱት እንደነበረ ዕድሜ ልኳን እንደማትረሳው ገልጻለች። እስራኤል የወታደራዊ አገልግሎት ጊዜ እንዲራዘም መወሰኗ የሚታወስ ሲሆን፣ የእስራኤል ጦር በበኩሉ ጉዳዩን እየመረመረ መሆኑን ለቢቢሲ ምላሽ ሰጥቷል። ከ10 ወራት በፊት ለፍልስጤም ነጻነት እታገላለሁ የሚለው ሐማስ በእስራኤል ላይ ያልታሰበ ጥቃት መሰንዘሩን ተከትሎ ነበር በጋዛና አካባቢው ጦርነት ተቀስቅሶ በዚህ ጦርነት ምክንያት ከ38 ሺህ በላይ ፍልስጤማውያን ዜጎች በእስራኤል ጦር እንዲገደሉ፣ ከሟቾች ቁጥር አብዛኞቹም ሕፃናትና ሴቶች እንዲሆኑ መደረጉ ይታወሳል። እንዲሁም ከ1200 በላይ እስራኤላውያን ደግሞ በሐማስ ታጣቂዎች መገደላቸው የሚታወስ ሲሆን፣ ይህ በዚህ እንዳለ ግን በርካታ ሀገራዊና የሰብአዊ መብት ተቋማት እስራኤል የጦር ወንጀል መፈጸሟን፣ የሀገሪቱ ከፍተኛ መሪዎችም በዚሁ የጦር ወንጀል ሊጠየቁ ይገባል ሲሉ መሞገታቸው የሚታወስ ነው። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካል ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።
ይህ የካል ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።